ዛሬ ለየት ባለ content ነው የመጣሁት። በቲክቶክ Creative Award በ best informative ዙሪያ ያለኝን ሀሳብ ለመስጠት ነው። ቪዲዮን ስሙት።
እግዚአብሔር ይመስገን፣ ጌታ ክብሩን ይውሰድ። ይህ ነገር ግን አልበዛም? አመት አመት ሁለተኛችን ነው። ቀጣይ አመትም ያው ሃትሪክ እንሰራለን። ለጊዜው እነሱ ጋር ይቀመጥ፣ መተን እንወስደዋለን። ለሁላችሁም ለመረጣችሁኝ ከልብ ከልብ አመሰግናለሁ። ይሄ የእናንተም ነው። ያው በዚህ ህዝቡ የሚያምነውን ሰው መርጧል። Information የሚያገኝበትንም ሰው ትክክለኛውን ሰው መርጧል ብዬ አስባለሁ።
በመጀመሪያ ደረጃ እንኳን ደስ ያለህ ለማለት እወዳለሁ። ነገር ግን አሁን ከተናገርከው ንግግር አንጻር ሀሳብ አለኝ። እውነቱን ለመናገር እጅግ በጣም በትዕቢት የተሞላ፣ በትምክህት የተሞላ ንግግር ነው የተናገርከው። ይሄ ደግሞ በጣም ልክ ያልሆነ ነገር ነው። ሐዋርያው ያዕቆብ በያዕቆብ መልእክት ምዕራፍ 4 ከቁጥር 16 ላይ እንደዚህ ይላል፣ አሁን ግን በትዕቢታችሁ ትመካላችሁ፣ እንደዚህ ያለ ትምክህት ሁሉ ክፉ ነው ይላል። ማለት ትዕቢተኛ መሆን ወይም ደግሞ በራስ መመካት በጣም ከባድ ነገር ነው። እንደዚህ አይነት ንግግሮች በኋላ ላይ ይጥላሉ። ሲጥሉ ደግሞ አወዳደቃቸው በጣም የከፋ ነው። እንግዲህ ዓመት ዓመት የኛ ሆኗል፣ የሚቀጥለውንም ለሶስተኛ ዙር እኛ እንወስዳለን፣ አስቀምጡልን፣ መተን ነው የምንወስደው ምናምን። ነገም እኮ ህዝቡ ነው የሚመርጠው። አሁን የተናገርከው ንግግር የሚሰማው ህዝብ ነው ነገም የሚመርጠው። እውነቱን ለመናገር ከብሩክ ኒውስ ጋር ያላችሁ ርቀት ያን ያህል በጣም የሰፋ አይደለም። በስራ ዙሪያ ላይ ብሩክ አሁን ባለው አቋሙ ቢበልጥ ነው እንጂ ከአንተ አያንስም። ይሄ በጣም ሀቅ ነው። ብሩክ የሚሰራቸው ስራዎች እጅግ በጣም የሚገራርሙ ስራዎች ናቸው። Of course የአንተም ስራዎች በጣም የተወደዱ ናቸው። ግን ያን ያህል ከብሩክ ጋር እውነቱን ለመናገር ሰፊ ልዩነት የላችሁም። ብሩኬ በዚሁ እንድትቀጥል፣ ነገም የተሻለ ሰርተህ እንድትመጣ ሀሳብ መስጠት ፈልጋለሁ። ሙሴ ግን የተናገርከው ንግግር እጅግ በጣም በትዕቢት የተሞላ ነው። I know ጎበዝ ነህ። ይሄ ንግግር ግን በጣም መጥፎ ነው። ትዕቢት ይጥላል። ምንድን ያልከው? ቀጣይም ዓመት መተን እንወስደዋለን፣ አስቀምጡልን። መጽሐፍ ቅዱስ ግን ሲናገር ምን እንደሚል ታውቃለህ? ነገ ጌታ ቢፈቅድ ብንኖር፣ መጽሐፍ ሲናገር የነገ ህይወታችን በጌታ ኢየሱስ እጅ ላይ ነው ያለው። በትዕቢት ተሞልተን ነገ መጥቼ ወስደዋል። ነገ ሰው ምን እንደሚያጋጥመው አይታወቅም። ስለዚህ ጌታ ኢየሱስ ክርስቶስ ከአሁን ከገባበት እልህና ትዕቢት ይለይ። Of course ብዙ ክርስቲያኑም ሁሉም የሚወድ ሙስሊሙም የሚወድ ነበረ። አሁን ግን ይሄ የትዕቢት ንግግር ግን ፍጻሜው የሚያምር አይመስለኝም። ሁለታችሁ የምትሰሩት ስራ በጣም የተወደደ ነው። Nowadays ግን የብሩክ ስራዎች በጣም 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 me personally በጣም ነው የምወዳቸው እና ከትዕቢት መራቅ በጣም አስፈላጊ ነው። ነገም የሚመርጥ ይሄው ህዝብ ነው እና በዚህ ልክ confident ሆኖ እኛን የምንወስደው ምናምን ማለቱ አግባብ አይመስለኝም። በኋላ ልታይ ልታይ በኋላ ላይ ደብቁኝን ያመጣል ይላል እና ስለዚህ ከእንደዚህ አይነት ከትዕቢት ውጣ ለማለት ነው። ባለበት ጌታ ኢየሱስ ክርስቶስ ይጠብቅ። ስለዚህ ሃይማኖታቸው ሃይማኖታቸው ነው። እሱ የራሳቸው እንትን ነው። ሃይማኖት የግል ነው። ሃይማኖት በገና በመጀመሪያ ደረጃ የግል ነው እና ግን ትዕቢት ንግግር ጥሩ አይደለም። So ላስተላልፍላችሁ የመጣሁት በዚህ አጋጣሚ ምንድን ነው፣ በትዕቢት መወጠር በጣም መጥፎ ነው። ነገ ይሄው ህዝብ ነው የሚያገኝ፣ ነገም ይሄው ህዝብ ነው የሚመርጥ፣ ነገ ይሄው ህዝብ ይጥላል። ያከበረ ህዝብ መልሶ ያወርዳል። So ከእንደዚህ አይነት ነገር ተቆጠቡ። እንዲህ አይነት ነገር ውስጥ አትግቡ። እግዚአብሔር አደረ እሰይ፣ በቃ ተመስገን። ሞገስ ሆነ አይደለ ሰው አገኘ፣ ተሳካ፣ እሰይ፣ በጣም አሪፍ፣ እግዚአብሔርን አመስግን። ህዝቡ ትክክለኛ መረጃ ማን እንደሚሰጠው ለይቷል፣ አውቋል። Last year አድርገነው ነበረ እና this year ም አደረግነው እና ይሄ ነገር ሁሌ እኛ መውሰድ ብቻ ሆነ ስራችን። ሃትሪክ እንሰራለን፣ ለ next week ም አስቀምጡልን መተን እንወስደዋለን ምናምን አይነት ነገር በጣም this is too much። Anyways ልክ አይደለም። ከትዕቢት ክርስቲያኖች ራቁ። Okay፣ ክርስቲያኖች ራቁ። ወደ ሀሳባችን እንመለሳ። So በዚህ ዙሪያ ላይ ያለኝም ምልከታ ሰጥቼ ነው የመጣሁት። በእነዚህ አይነት ዙሪያ ላይ የግሌ ምልከታ አስቀምጬ ነው የመጣሁት። የተመቻችሁ ሰዎች ቪዲዮውን ማባዛት ትችላላችሁ። Whatever ደስ እንዳላችሁ እንደሙዳችሁ። እኔ ግን የራሴ ሚዲያ ስለሆነ የተሰማኝን ነገር ተናግሬያለሁ። የትዕቢት መጨረሻ ውድቀት ነው። በትዕቢት የሚሞላ ሰው መጨረሻው ውድቀት ነው እና ከዛ አንጻር ልክ አይደለም። ትዕቢት ልክ አይደለም። Okay ሄኖክ you will ሄኖክ። እሺ፣ እንዴት ናችሁ? ሁሉ ሰላም? ድል በድል እንዴት ነው? ሰላም ነው?
እግዚአብሔር ይመስገን ደህና ነኝ። በጣም በሚገርም ሁኔታ መቼም እንግሊዘኛ ለማወቅ እኮ እንደው መታደል እኮ ነው። አየህ አይደል? ኧረ መድኃኒዓለም እንደኔ እንኳን በቃ መታደል። ማን ስማለህ ማን ተርጉማለህ ልደት። አሁን ትርጉሙን ባታውቀው ነው እኮ ከዚህ ሁሉ ማታ አትገባም ነበር። እንደኔ አማርኛ ባሰማ አሁን ሰምተህ ዝም ብለህ አጨብጭበህ ነበር የምትወጣ። እንግሊዘኛ መስማት እኮ ነው የኔ ጉዳይ። አትሳቅ ተመስገን፣ እውነት ነው። ግን በጣም በሚገርም ሁኔታ አሁን ስታብራራው ትክክል እኮ ነው፣ እውነት እኮ ነው።
ክርስቲያንም የሆነ ሰው እኮ በትዕቢት መወጠር መቻል የለበትም። ትህትናንን ገንዘብ ማድረግ አለበት። ምናልባት ደግሞ እኮ በጣም በሚገርም ሁኔታ እኮ ያንን ዜና የሚናገረው እኮ ሂዶ አነፍንፎ ምናምን ፈልጎ ምናምን አይደለም፣ paparazzi ሆኖ አይደለም። በቃ የሆኑ ሰዎች በቃ የለቀቁትን ዜና ሰዎች ላያገኙት ወይም ላይሰሙት ይችላሉ። ስለዚህ ቲክቶክ ላይ ሰው አለ፣ አምጥቶ እዛ ለቃቅሞ አመጣና ለእኛ ሰጠና በቃ እንደኛ ተባለ። ሲጀመር ያው ውድድር ሲባል ምንድን ነው፣ እንዲህ አይነት ነገሮች መኖራቸው አይቀርም። ልደትዬ፣ ምን መሰለህ፣ እንደዚህ ፉክክሩ እንዲደምቅ አንዳንድ ጊዜ እንደዚህ አይነት ሰዎች መቼም ይከሰታሉ። ዝም ብሎ ማለት ነው እንጂ አሁን እሱ ምን አሁን ቲክቶክ ላይ ምኑን እንትን ሰጦን ምን አድርጎልን ቢነግረን ዶላር ይህን ያልተመነዘረ፣ ፓውንድ ይህን ያልተመነዘረ ነው። ይህንንም ደግሞ የኢትዮጵያ ብሔራዊ ባንክ ሁልጊዜ ይነግረናል እኮ። ጠዋት 2 ሰዓት ላይ ቴሌቪዥን ብከፍት እኮ ነው ያገኘዋል። ያን ዶላር 120 ብር ተመነዘረ ምናምን፣ አዋሽ ባንክ እንዲመነዘረው ምናምን የሚለውን ማለት ነው። የሆነ ሆኖ ነፍስን በዚህ ዝቅ አታድርግ። ምን ደግሞ ምን ያደርጋል ወንድም አለ። ደህና ዋላችሁ ግን እንዴት ዋላችሁ ብያለሁ ወንድም።
ቲክቶክ Creative Award 2024 ማሸነፍ ሲገባቸው ያላሸነፉ አሳዛኝ ቲክቶከሮች። የመጀመሪያው አቤ ቃል። ይሄ ልጅ ወይ በ funny ወይም ደግሞ የአመቱ ምርጥ TikToker ማሸነፍ ነበረበት። ኤላ ትሪክ ነው ያሸነፈው። አዎ፣ ሁለቱም ይገባዋል ኤላ ትሪክ። ነገር ግን አቤ ቃል ከሁለቱ አንዱን ቢሰጡት ወይንም ደግሞ ሁለቱም ቢሸልሙ አሪፍ ነበር ብዬ አስባለሁ። አቤ ቃል ምንም አለማሸነፉ በጣም ያሳዝናል። ሁለተኛ ማስተር አብነት። አምና በ charity ዘርፍ ሽልማት ነበር፣ ዘንድሮ ግን አልነበረም። ይሄ በመቅረቱ በጣም ነው የሚያሳዝነው። ማስተር አብነት ጎፋ ላይ በሰራው ብቻ መሸለም የሚገባው ሰው ነበረ፣ ነገር ግን አልተሸለመም። ሶስተኛ መታፈሪያ በቀለ። በቅንብር ዘርፍ ዮንዚማን ያሸነፈው። መሸለም አይገባውም ማለት አልችልም። ነገር ግን ዮንዚማ በዚህ ዓመት አራት ቪዲዮ ነው የሰራው። መታፈሪያ ግን ከ100 በላይ ያውም ደግሞ የሰውን ንግግር ወደ ሙዚቃ እየቀየረ ብዙ ነገር የሰራ ሰው ነውና መታፈሪያ ይገባው ነበረ። አራተኛው በአነቃቂ ዘርፍ የተሸለመው ኮሜዲያን እሸቱ ነው። ኮሜዲያን እሸቱ የሚገባው በዩቲዩብ ቢሆን ነበረ። ምክንያቱም እሱ የሚሰራው ዩቲዩብ ነው። ቲክቶክ ላይ እንደምታውቁት ያን ያክል በየቀኑ በየሳምንቱ ቲክቶክ የሚሰራ ሰው አይደለም። ስለዚህ በዚህ ዘርፍ የሚገባው ብሩክ ዚቲ ነበረ። ምክንያቱም እሱ ቲክቶክን እንደ ስራ በየቀኑ በየሳምንቱ update ሆኖ በየጊዜው ጥሩ ጥሩ ትምህርታዊ ነገሮችን የሚለቅ ሰው ስለሆነ ብሩክ ዚቲ ይገባው ነበረ። አምስተኛው በ live አኬ ይገባው ነበረ። ምናልባት ሃይማኖታዊ ነገር ነው የሚሰራው ልትሉ ትችላላችሁ። ነገር ግን ይሄ ልጅ የማንንም ሃይማኖት አያንቋሽሽም። አቀራረቡ፣ ሁሉ ነገሩ ስነ ስርዓት የተሞላው ነበረና ወንድማችን አኬ በ live መሸለም ነበረበት። ስድስተኛ የአመቱ ምርጥ ሴት TikToker የሚል መኖር ነበረበት። ምክንያቱም ወንዶችንና ሴቶችን የአመቱ ብሎ አንድ ላይ መክተት ተገቢ አይመስለኝም። በዚህ ዘርፍ ደግሞ መቅድዬ ይገባት ነበር። እናንተስ ስለ ዘንድሮ ቲክቶክ Creative Award ምን ታስባላችሁ?